የጌዲዮን እናት በረከትን ትጠራውና እሷ ካለችበት ድረስ እንድመጣ ታደርገዋለች። እሷ ካለችበት ድረስ ከመጣ በኋላ በረከት ሰላምታቸውን ተለዋውጠው ከጨረሱ በኋላ እባክህን በረከት ናርዶስን ለጌዲዮን ተውለት፣ እኔ ልጄን እንደምወደው ታውቃለህ፣ ህይወቴ ነው፣ እስትንፋሴ ነው። እሱን አጥቼ መኖር አልፈልግም። የእሱን ደስታ ሳላይ ደግሞ ህይወቴ እንዳልፍ አልፈልግም። እናም ናርዶስን ለጌዲዮን ተውለት፣ እኔ የምትፈልገውን ያክል ገንዘብ ሰጥሃለሁ ብላ በጣም አስቀያሚ ንግግሮችን ለበረከት ትነግረዋለች የጌዲዮን እናት። በረከት ደግሞ በጣም አዝኖና በጣም ውስጡ ተጎድቶ፣ በነገራችን ላይ ይህን ነገር ጌዲዮንም ብሎ ነበር፣ ናርዶስን ተውልኝና ቤቱን እሰጥሃለሁ ብሎ ነበር። በጣም አዝናለሁ። አሁንም እርስዎ ደገሙት። እኔና ናርዶስ በእርግጥ ተለያይተናል። ካሁን በኋላ አብረን አንሆንም። ነገር ግን የድሮ ሚስቴን እኔ እንደ ሸቀጥ አልሸጣትም፣ ሸቀጥም አይደለችም። እናም በጣም አዝናለሁ። ይህ ነገር አይሆንም። እርስዎ እንደዚህ ይሉኛል ብዬ በፍጹም አንድም ቀን አስቤው አላቅም ብሎ እሳቸው ቁጭ ባሉበት በረከት ትቷቸው ተነስቶ ይሄዳል ማለት ነው። የጌዲዮን እናት ደግሞ በጣም አዝነውና ውስጣቸው ተሰብሮ በጣም አዝናለሁ፣ አይ ልጄ፣ አይ ጌዲዮን ከቶ ምን ውስጥ አስገባኸኝ እያለች እያዘነች እንግዲህ በረከትም ትቷት ይሄዳል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ ቪዲዮውን በ like ጀምሩት ማለት ነው። ከልብ አመሰግናለሁኝ። እናም እንግዲህ ናርዶስ ደግሞ ከበረከት ጋር ሲጠጣበት ከነበረበት ቦታ ሂዳ ከስቶ ስለመለሳት ቤት መጥታ ከሶሲ ላይ ትጮህባታለች። ቆይ ቆይ እንዴ አላበዛውም እንዴ? ምን ሆኖ ነው ግን? እኔ እሱ ካለበት ቦታ ሲሄድ ፈልጌው ሄድኩ መሰለው እንዴ? እንዴ በጣም እኮ ነው አመናጭቆ የመለሰኝ። ያመዋል እንዴ? እኔ እኮ በመጠጥ ተጎዳ ብዬ ነው እንጂ እኔ ከሱ ምንም ነገር ፈልጌ አይደለም። ምንም ነገር አልፈልግም። ሊያሳብደኝ እኮ ነው እያለች ጮክ ብላ ስታወራ፣ ሶሲ ደግሞ አናጋው ስለቀረባትና ሌላ ሴት አፍቅሮ የሄደ ስለመሰላትኝ ብትደውልላት ስላልመለሰላት በቃ ይዞሽ ሁለታችንም አብረን እናብዳለን ብላ ለናርዶስ ትመልስላታለች። ናርዶስ ደግሞ እየሳቅሽ ነው አይደለ? እኔ እኮ እየሳቅኩ አይደለም የምቀልድበት ጊዜ የለኝም ትላታለች። ባክሽ ተይው በቃ ሲበቃው በራሱ ጊዜ ይመለሳል። አንቺ ከዚህ በፊት እንደዛ እየቀጣሽው አልነበረ? አፉ እጁን በአፏ ሲዘሽ አልነበር ስትቀጭ የነበረው? ስለዚህ አንቺም ተቀጭ በቃ ያንቺን ይቅርታ ስላላገኘና አንቺ ይቅር ስላላልሽው አንቺን ከመጠጡ ይልቅ ቢገርምሽም ቢገርምሽ ከመጠጡ ይልቅ የሚጎዳው አንቺን ማጣቱ ነው። እናም በቃ ተቀጫ፣ ምን ችግር አለ? ስለዚህ መቅጣት አለብሽ አንቺም ብላ ሶሲ ለናርዶስ ትላታለች። ናርዶስ ደግሞ እና ታዲያ ቆይ አሁን ይቅርታዬን እስከማገኝ ድረስ እኔ መከራዬን ማየት አለብኝ ማለት ነው እሱ ይቅር እስከሚለኝ ድረስ እያለች እያለ በሌላ በኩል ደግሞ ጌዲዮን እና ሄለን ይገናኛሉ። ደውሎ እንድትመጣ ያድርጋታል። መኪና ውስጥ ከተገናኙ በኋላ ሰላም ሰላም ከተባባሉ ወይም ሰላምታቸውን ከጨረሱ በኋላ ጌዲዮን ለሄለን ጥያቄ ያቀርብላታል። የምትወጅኝና የምታፈቅሪኝ ከሆነ በረከትን አስክረሽ አብረሹ ደሪ፣ አብረሹ ካደርሽ በኋላ ናርዶስን ደውለሽ በቪዲዮ ሳይሆን ባይኗ መጥታ እንድታይ አድርጊ ይላታል ማለት ነው። ሄለን ደግሞ በጣም ነው የደነገጠችው። ምክንያቱም የተማረች ናት፣ የስነ ልቦና ተመራማሪ ናት። የሰዎችን ምንነትና ምን እንደሚያስፈልጋቸው ወይም ብቻ ሁሉንም ነገር ታውቃለች። እናም በጣም ደነገጠችና ምን አለችው? አዎ ይህን ነገር ካደረግሽልኝ ያለምንም ማቅማማት ያለምንም no አገባሻለሁ ይላታል። ከዛ አንተ እንድታገባኝ እኔ ይህን መጥፎ ነገር መፈጸም አለብኝ ማለት ነው ስትለው፣ አዎ ይህን ካደረግሽልኝ አገባሻለሁ ሲላት፣ እኔ ይህን ነገር አላደርግም ስትለው፣ እና እወዳለሁ አፈቅራለሁ የምትይኝ ነገር ውሸት ነው ማለት ነው ሲላት፣ እና እኔ በወድ ባፈቅርህ ታዲያ እንደዚህ አይነት መጥፎ ነገር ሰርቼ ነው እንደምታገባኝ ስትለው፣ አዎ በቃ እኔ ናርዶስን መበቀል ስለምፈልግ ለናርዶስ ምንም አይነት ስሜት ስለሌለኝ እባክሽን ይህን ነገር አድርግልኝ፣ እኔ ናርዶስን መበቀል እፈልጋለሁ ሲላት፣ እሷ ደግሞ ናርዶስ ምን አደረገች? ምንድነው ያደረገችው ነገር? ምን በደለችክ? ናርዶስ ማለት አንድ ሴት የፈረሰባት ትዳሯን ወደ ቦታው ለመመለስ ደፋ ቀና የምትል ሴት ናት ስትለው፣ እሱ ደግሞ እኔስ የኔ ህይወትስ የኔን ህይወትስ አላበላሸችውም? እኔ እንደዚህ ኩኜ የቀረሁትስ ብሎ እሷ ላይ ይጮህባታል። እሷ ደግሞ በጣም ጨንቋትኝ በዛ ይለያያሉ።
በሌላ በኩል ከእናቱ ጋር ሂዶ እሷ በጣም ቁጭ ብላ ተክዛ እየጠበቀችው ነበር እናቱ። ከዛ ሄደና እንዴት ነሽ እናቴ ብሎ ሶፋ ላይ ቁጭ እንዳለ ውሃ ሊጠጣ ሲል እናትየው ቆይ ቆይ የት አድረህ ነው? ትናንትና እኮ ነው የሄድከው፣ እስካሁን ለምን አልመጣህም? ስትለው እማ ምን አድርጊ ነው የምትይኝ? እባክሽን ተይኝ፣ በቃ እኔ አሁን የበፊቱ ቀርቶ አዲስ ህይወት ልጀምር ነው። ስለዚህ አይዞሽ እኔ በጣም ደስተኛ ነኝ ሲላት እውነትህን ነው ልጄ እውነትህን ነው ስትለው አዎ እናቴ በቃ አሁን ናርዶስን ትቼ ሄለንን ላገባ ነው፣ ለሄለን ራሱ ነግሬያታለሁ። እናም በቅርብ ጊዜ አግብቼ አሳይሻለሁ ሲላት ያው እናት ታውቃላችሁ አይደለ እሷ ደግሞ ጌዲዮን አግብቶ ጥሩ ህይወት እየኖረ ማየት ትፈልጋለች። እናም እውነትህን ነው ልጄ በጣም ደስ ይላል እውነትህን ነው እያለች ማመን አልቻለችም። አዎ እናቴ በቃ ይሄ ነገር ይሆናል አሁን በቅርብ ጊዜ አግብቼ አሳይሻለሁ ይላትና አሁን ስለደከመኝ ክላሴ ገብቼ ማረፍ አለብኝ ብሎ ወደ ክላሱ ይሄዳል። እናትየው ደግሞ አላስችል ስላላት ሄለን ጋር ትደውላለች። ሰላም ሄለን እንዴት ነሽ? የሰማሁት ነገር እውነት ነው? ውይ ወደ ገደለው ቶሎ ገባሁኝ ብላ እባክሽን እቤት እፈልግሻለሁ እንዴት መጭ ብላ ትዘጋዋለች ማለት ነው። ከዛ ሄለን ደግሞ ያ የነገራት ነገር በጣም በጭንቅላቷ እየዞረ ስለነበረ በጣም ግራ ተጋብታለች። በሌላ በኩል በድጋሚ በረከት ያው እንግዲህ ቤቱ ባንኮኒ ሆኗል ማለት ነው። በሌላ part ደግሞ እየጠጣ አሁንም ናርዶስ ካለበት ቦታ ትሄዳለች። ናርዶስ ካለበት ቦታ ስትሄድ በጣም ይጮህባታል። መጀመሪያ ካጠገቡ ቁጭ ስትል ዝም ስላላት ሰለቸኸኝ ማለት ነው ብላ ለበረከት ስትጠይቀው ናርዶስ፣ በረከት ደግሞ አዎ ታውቂያለሽ፣ በጣም ነው ያስጠላሽኝ፣ በጣም ነው የሰለቸሽኝ። ለምንድን ነው የምትከታተይኝ? ቆይ ከኔ ምንድን ነው የምትፈልጊው ነገር? እኔና አንቺ ትዳራችንን በአደባባይ በትነነዋል አይደለም? በቃ አለቀ። የኔና ያንቺ ጉዳይ አልቋል፣ አብቅቶለታል። እናም አትከታተይኝ፣ እኔ አልፈልግሽም። የምትፈልጊውን ህይወት መኖር ትችያለሽ። አይበቃሽም እንዴ? አይሰለችሽም እንዴ? ብሎ በጣም የጮኸባትና ተነስቶ ይሄዳል ማለት ነው። ያ ነገር ሲሆን ሄለን እየተከታተለቻቸው ነበር። እናም ምን እየተከሰተ ነው? ምን እያደረጉ ነው? እያለች እያየች ነበር። ናርዶስ እዛው ቁጭ ባለችበት ኡፍ፣ ይህ ሰውዬ ግን ምን ሆኖ ነው? የእውነት የድሮ በረከት አይደለም። በጣም ግራ የሚያጋባ ነገር ነው። ምን አባቴ ላድርግ እያለች ትጨነቃለች። ከዛ ሄለን ይሄን ነገር ስላየች ከጌዲዮን እናት ጋር ወይም ከጌዲዮን እናት ቤት ትሄዳለች ማለት ነው። በቁሟ ነው። አይ ደውለሽ ስለጠራሽኝ ነው የመጣሽው ትላታለች ሰላም ከተባባሉ በኋላ። ከዛ የእውነት ጌዲዮን የነገረኝ ነገር እውነት ነው ስትላትኝ፣ እናም አገባሻለሁ ያለሽ ወይም እሺ እንጋባለን ያለሽ የናርዶስን ልብ ለመስበር ነው አይደለ ስትላት፣ አይ እሱ ብቻ አይደለም እኔ መጥፎ ስራ እንድሰራ አዞኛል። እናም ያን መጥፎ ስራ ካደረግኩለት ነው እኔን የሚያገባኝ ስትላት፣ ምንድን ነው የሚያደርገው? የናርዶስን ልብ እንደሰበረው ያንቺን ልብ መስበር ነው ስትላት፣ እንደዛ አይደለም አሁን ነገሮች ተቀያይረዋል። በጣም መጥፎ ነገር ነው ያዘዘኝ። ነገር ግን ያን ነገር ካላደረግኩለት አያገባኝም። እኔ ደግሞ በረከትን ስለምወደው ግራ ገብቶኛል ስትላት፣ ምንም ነገር እንዳታደርጊ በቃ ምንም ነገር እንዳታደርጊ እያለቻት እና ግን የነገረሽን ነገር ወይም ያለሽን ነገር ንገሪኝ ብላ ሄለንን ስታፋጥጣት የጌዲዮን እናት ሄለን ደግሞ በረከት ምንም ነገር እንዳትናገሪ፣ ይህ ሚስጥር በእኔና ባንቺ የሚቀር ነው። ይህን ነገር ሌላ ሰው ከሰማው እኔን እንኳን ልታገቢኝና በአይንሽ ራሱ አታየኝም ስላላት፣ አይ እንደዛ አይደለም ምንም አላለኝም፣ ነገር ግን እኔ ጌዲዮንን እወደዋለሁ፣ አፈቅረዋለሁ፣ እሱ ደግሞ ናርዶስን ይወዳታል፣ ያፈቅራታል። እናም እንግዲህ ጨዋታው እንደዛ ነው ብላ በጣም አዝና አንገቷ ተሰብሮ ትመለሳለች። የጌዲዮን እናት ደግሞ እስከ ዛሬ ድረስ እሷን ማየት አልነበረብኝም፣ መልካም ሴት ናት፣ ለእሱ ትሆነዋለች እያለች በጣም እያሰበች ነበረ። በሌላ በኩል በረከት በጣም ሰክሮ በጣም ከሚገባው በላይ ራሱን ጥሎ ጎዳና ላይ ወድቋል። ጎዳና ላይ ወድቆ ሜዳ ላይ ወድቆ ዝም ብሎ እየዘፈነ እያለ ሶሲ ታየዋለች። ሶሲ ስታየው በጣም ደንግጣ እውነት ጋሼ ይህ እዚህ ላይ ሜዳ ላይ ተኝቶ የማየው ጋሼ ነው ስትላት፣ አይ ጋሽሽ አይደለም ጋሻሽ ነው እያለ ተነስ ላንሳ ወደ ቤት ልውሰድ ብትለው እምቢ ብሎ በራሱ ተንገዳግዶ ተነስቶ ወደ ቤቱ ይሄዳል ማለት ነው። ከዛ ከቤት ተመልሳ እሷ ደግሞ በጣም እያለቀሰች ለሶሲ ትነግራታለች። ችግር ውስጥ እንደወደቀና የእሷ ማጣትን ብቻ ሳይሆን ሌላ ችግር እንደደረሰበትና እንደታመመ ስትነግራት ናርዶስም እውነት ነው እኔ ሌላ ችግር ደርሶበታል ብዬ ተጠራጥሬ አላቅም ነበር። ነገር ግን እውነትሽን ነው፣ ሌላ ችግር አለበት፣ የሆነ ነገርማ ሆኗል እያለች ሁለቱም አንድ ላይ ሆነው ቁጭ ብላ ያወራሉ። በሌላ በኩል በረከትና ጌዲዮን ተገናኝተው በረከት ናርዶስን ካሁን በኋላ አንተ የራስህ ማድረግ አለብህ፣ ትወዳታለህ፣ ታፈቅራታለህ እያለ እየጠየቀው እያለ ጌዲዮን ደግሞ በጣም በሚደብር ሁኔታ ጥሩ ጥሩ ቃላቶችን አይመልስለትም። እናም እባክህን ስማኝ፣ እባክህን ስማኝ፣ እኔ ትርፍ ቃላት መናገር አልፈልግም። እናም ስማኝ፣ ናርዶስን የምትወዳት የምታፈቅራት ከሆነ ናርዶስ ያንተ ነው የምትሆነው። ስለዚህ ናርዶስን ጠቅልላት፣ ለራስህ አድርጋት። እኔ ናርዶስን ካሁን በኋላ አልፈልጋትም ሲለው አንተና ናርዶስ ሁልጊዜም የሰው ሕይወት መበጥበጥ ነው አይደለ ስራችሁ ይለዋል ጌዲዮን። በረከት ደግሞ ተሳማኛለህ፣ እባክህን ስማኝ፣ እምቢ ካልክ ከዚህ መኪና ወርጄ እሄዳለሁ፣ ህይወትህን በሙሉ ትጸጸትበታለህ፣ እባክህን ስማኝ ይለዋል በረከት ለጌዲዮን። ጌዲዮን ደግሞ እሺ ብሎ ሲሰማው በረከት ከመጠጥ ቤት ሲወጣ ናርዶስን የምትመስል ልጅ እንዳገኘና ከእሷ ጋር እንዳደረ ከዛም ህሊናው እንደጸጸተው በድጋሚ ይህን ነገር ለእሷ መናገር እንደማይፈልግ በቃ ህይወቱ በጣም እንደተበላሸ ናርዶስንም በዚህ ዙሪያ በድጋሚ ማስቀየም እንደማይፈልግ ይነግረዋል። ነገር ግን ይህን ነገር ያደረገው እራሱ በረከት ነው። ናርዶስን እምቢ ስላለችው በሌላ ሴት አስመስሎ እሱ ነው ያደረገው። እናም ጌዲዮን ለናርዶስን የራሱ ለማድረግ በጣም እየጎዳው ነው ያለው በረከትን። በረከት ግን ይህን ነገር አላወቀም። እናም በረከት ይህን ነገር ሲነግረው ጌዲዮን ለእኔ ለምንድን ነው ታዲያ ይህን ነገር የምነግረኝ ሲለው እኔ ስለማምነህ ነው ይለዋል። እኔ ስለማምነህ ነው ይህን ነገር የምነግርህ አንተን ስለማምነህ ነው፣ ለሌላም ሰው አትናገርም። እናም ለዛ ነው የነገርኩህ ስለው በምን አወቅክ ለሌላ ሰው እንደማልናገር? ይህን ነገርማ ናርዶስ መስማት አለባት ይለዋል። ምክንያቱም እሱ የጠነሰሰው ሴራ ስለሆነ ግዴታ ናርዶስ መስማት አለባት። እናም በረከት በጣም ይደነግጥና በእውነት ይህን ነገር ለሰው አትናገረው፣ በፍጹም ይህን ነገር ለሰው እንድትናገር እኔ ይቅርታ አላደርግልህም ሲለው አይ ይህን ነገርማ ናርዶስ መስማት አለባት እያለ በጣም ደስተኛ ሆኖ ከሱ ጋር ተለያይቶ ወደ ቤት ይመለሳል። ወደ ቤቱ ሲመለስ ደግሞ እናቱ ቁጭ ብላ ነበርና እናቱና ሄለን አብሮ ቁጭ ብለው ነበረ። ሄለን እና እናቱ አብሮ ቁጭ ብለው እያወሩ ስለተፈጠረው ነገር አድርጊ ስላላን ነገር ከናርዶስና ከበረከት መካከል የተፈጠረውን ነገር ሁሉንም ስትነግራት የበረከት እናት ደግሞ በፍጹም ይህን ነገር ለናርዶስ እንዳትናገሪ፣ ናርዶስ ወደ በረከት የምትመለስበት chance አለ ብላ ስለነገረቻት ይህን ነገር ናርዶስ መስማት የለባትም። እናም በረከት መስማት የለበትም። እናም ናርዶስ ወደ ልጄ ህይወት መመለስ የለባትም፣ ልጄ ባጣ ቆየኝ አይደለም እያለቻት ስለነበረ እንደዛ እያወሩ እያለ ነው እንግዲህ ጌዲዮን ከቤት የገባው። ጌዲዮን ከቤት ግብት ሲል በጣም ደስተኛ ስለነበረ እንዴ ጌዲ ምን ነው አፍህም ጥርስህም ይስቃል ፊትህ እኮ ደስተኛ ነው ስትለው፣ አዎ በጣም ደስተኛ ነኝ፣ ምክንያቱም ናርዶስ የምትመለስበት ሌላ እድል አግኝቻለሁ ሲል ሁለታቸውም ደንግጠው እየተፋጠጡ እየተያዩ እያለ።